በሰሜን ጎንደር ዞን እየተገነባ የሚገኘው የመንግስት ሰራተኞች አገልግሎት መስጫ ህንፃ በተያዘለት ጊዜ እንዲጠናቀቅ የሚመለከታቸው አካላት እንዲሰሩ የዞኑ አስተዳደር ጠየቀ። ፕሮጀክቱ በጸጥታ ችግር እንዲሁም በእቃዎች ዋጋ መጨመር ምክንያት መቋረጡን የገለጸው ተቋራጩ የዘመን ኮንስትራክሽን ኮርፖሬሽን በስራው ላይ ያጋጠሙ ችግሮችን በመቅረፍ ወደ ስራ ለመግባት ዝግጁ መሆኑን ገልጿል። የተጀመረው ግንባታ እንዲጠናቀቅ የክልሉ መንግስትና የዘመን ኮንስትራክሽን ኮርፖሬሽን ለጉዳዩ ትኩረት በመስጠት ሊሰሩ ይገባል ተብሏል። ያየፈንቴ ተጨማሪ ዘገባ አለው።
ማህበረሰቡ በመንግስት ተቋማት ፈጣንና ቀልጣፋ አገልግሎት እንዲያገኝ ከሚያስችሉ ነገሮች አንዱ ምቹ የስራ ቦታ መኖር ነው። የአማራ ክልል መንግስት ለሰሜን ጎንደር ዞን የመንግስት ሰራተኞች ምቹ የስራ ቦታን ለመፍጠር የድሮ አማራ ህንፃ ስራዎች የአሁኑ ዘመን ኮንስትራክሽን ኮርፖሬሽን ጋር ውል በመውሰድ ባለ 8 ወለል መንትያ ህንፃ ለመገንባት ወደ ስራ ከገባ ቆይቷል።
በሰሜን ጎንደር ዞን በደባርቅ ከተማ አስተዳደር እንገኛለን። በ2013 ዓ.ም ተጀምሮ በ3 ዓመት ከ6 ወር ይጠናቀቃል የተባለ ህንፃ አሁንም ግን መጠናቀቅ አልቻለም። መጠናቀቅ ያልቻለበት ምክንያት ደግሞ የግብአት መወደድ እንዲሁም ደግሞ የአቅርቦት ችግር በመኖሩ ስራውን ለማሳለጥ እንቅፋት እንደሆነባቸው ይናገራሉ የፕሮጀክቱ አስተባባሪዎች።
ሀብታም መንግስት እባላለሁ። የፕሮጀክቱ technical manager ነኝ። የሰሜን ጦርነት ለረጅም ጊዜ ፕሮጀክቱን እንዲዘጋ አድርጎታል። ከዛም በኋላ በኮቪድ እና በተፈጠረው የክልሉ የጸጥታ ችግር ምክንያት ለፕሮጀክቱ ትልቅ እንቅፋት ሆኖብናል። ከዛም ባሻገር የፕሮጀክቱ ዋጋ አነስተኛ መሆን፣ እሱም ተደጋጋሚ ጥያቄዎችን ለክልል አቅርበን ነበረ እና አሁን የገጠመን የዋጋ ልዩነት ፕሮጀክቱን በተፈለገለት ጊዜ ለመስራት አስቸጋሪ አድርጎብን።
ሆኖም ግን አማራ ሚዲያ ኮርፖሬሽን በቦታው ተገኝቶ ምልከታ ባደረገበት ሰዓት የዞኑ አስተዳደር ህንፃ ሙሉ ለሙሉ ግንባታው ተቋርጦ እንደሚገኝ ለማረጋገጥ ችለናል። ነገር ግን ችግሩ የሚቀረፍ ከሆነ በአጭር ጊዜ ለማጠናቀቅ እንደሚሰራም ጥረት እንደሚያደርጉ ነግረውናል።
ከአካባቢው መብራት የለም፣ ጄኔሬተር ነው የምንጠቀመው። ጄኔሬተር ደግሞ በጣም cost ያደርጋል። Access road ኡ አለመኖሩ ተከታታይ ክረምቶች እየተዘጉ ያሉት ፕሮጀክቱ እሱ እንዲስተካከል ተደጋጋሚ ደብዳቤዎችን አቅርበናል። በዞኑ መሟላት ያለበትን ከተማ አስተዳደሩ የ access road አልተስተካከለም፣ መብራትም የለም። እነዚህ ጎረጎሮች በአስቸኳይ ቢሟሉና ቀጣይ የዋጋ ማሻሻያው ከተደረገ በኋላ እኛ በሙሉ አቅማችን አስተባብረን ይህም ፕሮጀክት ለታለመለት ዓላማ ለማዋል ዝግጁ ነን እንደ ተቋም።
የሰሜን ጎንደር ዞን ምክትል አስተዳዳሪ ቢምረው ካሳ ዞኑ ለመንግስት ሰራተኞች የኪራይ ቢሮ በዓመት 1.5 ሚሊዮን ብር ወጪ እንደሚያደርግ ገልጸዋል። ተቋራጮች ያጋጠማቸውን የመብራት፣ የመንገድና የውሃ ችግር ለመቅረፍ እየተሰራ እንደሚገኝ አንስተዋል።
ለምሳሌ የመብራት ጉዳይ ፈትተናል። አሁን የአንድ ቆጣሪ ብቻ የሚቀረው ሌላውን ፈትተናል። የመንገዱ ጉዳይ አሁን የሚገቡበት መንገድ ጊዜያዊ መንገድ ስለሆነ ይህም በጊዜያዊነት በበጋ አገልግሎት የሚሰጥ ነው። እስካሁንም እየተጠቀሙበት ያለ መንገድ ነው። በ next በቋሚነት ክረምት ከበጋ እንዲሰሩ በማድረግ ደረጃ ይሄ ከነሱ የሚደርስ አይደለም፣ እኛ የምንፈታው ነው። ይሄን ለመፍታት ደግሞ በሙሉ ቁርጠኝነት መንቀሳቀስ እንችላለን።
ወደ 700 ሚሊዮን ብር የሚጠጋ በጀት ተይዞ እየተሰራ የሚገኘው ህንፃ አሁን ላይ ግንባታው መቆሙን ያነሱት አቶ ቢምረው ግንባታው እንዲቀጥል የክልሉ መንግስት አቅጣጫ ቢሰጥም ተግባራዊ መሆን እንዳልቻለ አንስተዋል።
ለክልሉ መንግስት ጥያቄው ቀርቧል። ጥያቄው በቀረበ ማግስት ግን ወዲያውኑ ምላሽ ተሰጥቶት በሙሉ አቅማቸው ወደ ግንባታ እንዲገቡ በማድረግ ደረጃ መሰረታዊ ችግር አለ። ተነጋግረናል። በጀት እንደሚይዝና እስከዛው ከዚህ በፊት በተያዘላቸው በጀት እያስኬዱ እንዲቆዩም ጭምር የክልሉ መንግስት ቃል የገባበት ሁኔታ አለ። ስለዚህ ኮንትራክተሩና የክልሉ መንግስት በአንድ ተነጋግሮ ይሄ ግንባታ ወደፊት የሚሄድበት ሁኔታ ቢፈጠር መልካም ነው ብዬ አስባለሁ።
ክልሉ ጥያቄውን በመፍታት ግንባታው እንዲጠናቀቅ የድርሻውን እንዲወጣም ተጠይቋል።